ሰላም፣ እንዴት ናችሁ? ዛሬ ትምህርታዊ ቪዲዮ የተዘጋጀላችሁ so ይህን ቪዲዮ በደንብ ተከታተሉት። ምናልባት ደግሞ ከዚህ በፊት ያያችሁት ፋይል ካለ እኔም ማናገር ከፈለጋችሁ መሀል ላይ፣ የዚህ ትምህርት መሀል ላይ የቴሌግራም አድራሻዬን ወይንም username ኤን አስቀምጥላችኋለሁ። በዛ እኔን contact ማድረግ ትችላላችሁ። አመሰግናለሁ። ሰላም፣ እንዴት ናችሁ? ዛሬ በዚህ ቪዲዮ የምናየው አንድ የሚረብሸን ድምጽ ቢኖር ወይንም አንድ የምንሰማው ለመጫወት የፈለግነው rhythm ላይ የሆነ ማንፈልገው አይነት ድምጽ ቢኖር፣ ለምሳሌ አሁን የጭክጭክታን ስሙት። አለች፣ ምትል ድምጽ አለች። የት ጋር እንደሆነች መጀመሪያ check እናድርጋት አንዴ። እስኪ bass ኡን እናጥፈው። Okay እሺ፣ እነዚህ chord ኦቹ ጋር የለም ማለት ነው። ለዚህ drum ኡ ጋር ነው የሚኖረው ብዬ አስባለሁ። እስኪ መሀለኛው drum kit ኧን እናብራትና እንስማው። የለም እዚህ ጋር። እስኪ የመጀመሪያው ላይ okay። ለዚህ እዚች right one ላይ ነው ያለው። Right one ላይ ያለው ግን ምንድነው ሁለት ናቸው ያሉት right one ላይ የተሰሩት። እዚህ ኤ ምትለዋን አያቷን እሷን ስለምንፈልጋት ለይተን ማጥፋት ያለብን እንትኗን ብቻ ነው። እሺ፣ ድምፅ right right የምትለዋን ድምፅ፣ right እሷን ድምፅ ብቻ ለይተን የምናጠፋት። So እሷን ለይተን ለማጥፋት ወደ ውስጥ ገብተን setting ኡን አሳያችኋለሁ። በደንብ አብራችሁ ስለዚህ እንግባ። Right one ላይ ያለችው function እነካለን። መጀመሪያ function እነካለን። እኔ 975 ስለምጠቀም እናንተ 950 ያላችሁ አንድ page ላይ ብቻ ሊሆን ይችላል። እኔ ግን tab የሚለውን በመጠቀም፣ tab የምትለውን በመጠቀም ወደ ጎን እያደረኩት አየዋለሁ። So style creator ላይ ነው የምገባው። መጀመሪያ style create እንደሚያደርግ ሰው style creator ላይ እገባለሁ። ከዛ በኋላ እዚህ ላይ ሙሉ አሉ። እዚህ chord ኦች ምናምን ሁሉም አጠፋቸዋለሁ። እሷን ለይቶ ለመስማት off አደርጋለሁ። ሁሉንም bass ኡንም ሁሉንም አጠፋለሁ። ለምሳሌ ይኸው ከፍቼ ያጠፋው ላሳያችሁ። እዚህ ጋር record ምልክት አለበት። ይሄኛው ላይ record ምልክት ስላለ record ምልክቱን record እንዳያደርግብን እኛ የፈለግነው right ኡ ስለሆነች በእርግጥ እሱን ትተነው እዚህ ጋር መተን right ኡን off አድርገን ይኸው እንዲህ አድርገን save አድርገን rhythm ኡን መጠቀም እንችላለን። ግን right ዋ ላይ የምንፈልጋት አንድ ድምፅ አለች፣ አያቷ የምትለዋን እሷን ስለምንፈልጋት እንዴት እናደርጋለን? እቺ እሷን ብቻ ድምፅ እንፈልገን እናጠፋታለን። እሱን ለማጥፋት የምንጠቀመው ነገር ምን ይባላል? አንዴ zoom እናደርግላችኋለን እዚህ ጋር ቻት rhythm clear የምትባል ነገር አለች። Rhythm clear ወይንም ማንፈልገውን rhythm ከ style ኡ ላይ የምናወጣበት፣ የምናጸዳበት ወይም የምናስወግድበት ነገር ነው። So እንዴት እናደርጋለን? Record እሷ ላይ record ምልክት እናስቀምጥበት። አሁን record ምልክት ያለው የት ጋር ነው ያለው? Right ኡ ላይ ነው record ምልክቱ ያለው። እኛ drum ኡ ያለው፣ የሚረብሸን drum ያለው እዚች right ዋ ላይ ነው ያለው። So እቺን record ምልክቷን ወደዚህ እናመጣለን። ወደዚህ እንዴት ነው የምናመጣው? እቻት record የምትለዋን እንጫናትና እቺን ተጭነናት F ማለት ነው። Record channel የምትለዋን እሷን እንዲንጫና F እንይዝለትና እዚህ ጋር ከዛ በኋላ እችኛዋን እነካለን። የፈለገው edit ማድረግ ይሄን ከፈለገ ይሄን እነካለን። ይሄን ከፈለገን አሁን ይኸው የፈለገበት ይወስድልናል። እችኛዋን ስለተጫንኩት፣ ሌላኛውን ስለተጫንኩት so እኛ የምንፈልገው right one ስለሆነ እዚህ ጋር እነካለን። ወደ rhythm one ላይ መጥቶልናል። Rhythm one ላይ መጥቶልናል። Okay፣ ቀጥሎ ምንድን ነው የቀረን? እነዚህን off እናደርጋቸዋለን። Bass ኦችን፣ ጊታሩ ምናምን እናጠፋና drum አጥፍተን እችን ብቻ እንሰማለን። ሁሉን off አድርጌያቸዋለሁ፣ እንሰማለን። እሺ፣ የሚለውን ነገር ማጥፋት አንፈልግም። እሱን እንግዲህ እሱን ማጥፋት ስለማንፈልግ እሺ right right የምትለዋ እሷ ድምፅ የት ጋር እንዳለች እንፈልጋታለን መጀመሪያ። እሺ፣ I think እቺ መሰለችኝ። So እስኪ እንክፈተው እንስማ እንዴ።
ይቺ ናት። So ምን አደርገዋለሁ? Rhythm clear የምትለዋን እጫንና፣ rhythm clear የምትለዋን እጫንና እችን ተጭኜ እችን ሳለቃት እንደዚህ እንደያዝኳት ቅድም እቺ ጥር ጥር ያለች የጨዋቸዋን እነካታለሁ። እሷን እነካታለሁ። ከዛ ይጠፋል። ከዛ በፊት ግን አለመጥፋቱን አንዴ ላሳያችሁ። ይኸው አለ። ካሜራው እዚህ ያስቀምጥልኝ፣ አሪፍ ነው ቦታው። ይኸው አለ። አሁን ምንድን ነው የማደርገው? እቺ ናት የጮኸች ያለችው። ከዚች ውጭ hi-hat ኡ ምናምን እሺ ምትለው ተመችቶናል። እኛም ማንፈልገው ምትለዋን ነው። ስለዚህ እቺን ለማስወገድ rhythm clear የሚለውን ተጭኖ አንዴ test እናደርገው እስኪ። እሺ፣ ስለዚህ rhythm clear እንጫናለን። ከዛ በኋላ እችኛዋን እነካለን። ከከፈትነው በኋላ፣ rhythm ከከፈትን በኋላ፣ ስሙኝ፣ የመጨረሻ ስራችን ነው። ቪዲዮ አልቋል። እዚህ ጋር rhythm clear ያስኳት። ከዛ የምትጨዋዋን ነገር አንዴ ብቻ ይኸው ጠፋች። ከፈለግን መልሰን መቅዳትም እንችላለን። ትለዋን ከፈለግን ያው ለምሳሌ okay ሁለት፣ okay ባሩ ሶስት ስለሆነ እሺ ሶስት አድርገን መቅዳትም እንችላለን። ስለማንፈልገው ግን እኛ እናጠፋዋለን። ምን አድርገን ከፍተነው rhythm clear የሚለውን እንጫናለን። ማንፈልገው የኛው ድምጽ ነው፣ አጠፋ ነው። ከዛ ሁሉን እንለቅለታለን bass ኦቹ ምናምን። Perfect። ቀጥሎ save እናደርገዋለን። Save ስናደርግ ሙሉ ቅድም አጥፍተን እነዚህ bass ኦችን አጥፍተን አልነበረ? ሁሉንም እነዚህን ሁሉ እናበራለን። ሙሉ እናበራለን። ከዛ በኋላ ከፈለጋችሁ mixing የሚለውን ነክታችሁ፣ ከፈለጋችሁ mixing የሚለውን ነክታችሁ balance ኡን ከፍ ዝቅ ማድረግም ትችላላችሁ። እነዚህን ንትስ የሚሉትን ከ normal balancing ውጭ rhythm ኡ ራሱ balance ሆኖ እንዲቀመጥላችሁ ጽድት ያለ rhythm ቀጥታ ከፍታችሁት ለመጠቀም እንዲሆን ከፈለጋችሁ ደግሞ እዚህ ጋር edit ማድረግ ትችላላችሁ። ለምሳሌ አሁን እቺ mixing ጓን ትነኩትና rhythm ኡን ዝቅ ከፍ ማድረግ ትችላላችሁ። ለምሳሌ አሁን bass drum ኡ በደንብ እንዲሰማ አልፈልግም ካላችሁ፣ አይ ትንሽ አነሰ bass drum ኡ ከፍ ይበል ካላችሁ ደግሞ በቃ bass ኡን እንትኑን chord ኡን pad ኡን አንድ edit አድርጋችሁት rhythm ኡ safe የሆነ rhythm already በአንድ ከፍታችሁት ለመጠቀም ብቻ እንዲሆን አድርጋችሁ ማስተካከል ትችላላችሁ። እነዚህን balance አድርጋችሁ አንድ ካስቀመጣችሁ በኋላ ሌላ ጊዜ ስትጫወቱ balancing አይጠበቅባችሁም። ቀጥታ ከፍታችሁ registration ከፍታችሁ መጫወት ነው። ይህን አንዴ balance ማድረግ ትችላላችሁ። So ከዛ በኋላ ምንድን የምታደርጉት? ከዛ በኋላ ምንድን ነው የምናደርገው? Save እናደርገዋለን። ይሄ የሰራ ነው። እንዴት ነው save የምናደርገው? Page ኡን እንገልጣለን። ወደዚህ ወደ ጎን tab የምትለዋ ነክተናት ወደ ጎን ስናደርገው ይኸው save ላድርገው እንሄዳል። አዎ save አድርገው እንላለን። ከዛ ላይ ቦታ እንመርጥለታለን። እዛው user ኣችን ላይ ወይም flash ኣችን ላይ ቦታ እንመርጥለትና ሂዶ የመጀመሪያው ላይ save እንዳታደርጉበት፣ ሌላ ቦታ ላይ አስቀምጡ። ሌላ ቦታ ላይ save፣ ለምሳሌ Cubase ላይ ነበር እኔ ስራው የነበረው፣ Cubase የምትለው folder ላይ ነበር ሳስተካክል የነበረው። So ለምሳሌ ይድነቃቸው የሚለው ላይ ወስጄ እዚህኛው folder ላይ መርጫለሁ። የተወሰኑ rhythm ኦች አሉ። Save አድርጌ ቤቲ ልነሳና የምትለዋ ናት rhythm ኡ ስም፣ save አደርገዋለሁ። Back, back, back። ከዛ እንወጣለን። ይኸው ይድነቃቸው የሚል folder ኣችን USB ላይ ስንገባ ይኸው እንደዚህ ይኸው ልነሳና በጣም ቆንጆ ሆነልን ማለት ነው። So እንደዚህ የሚያስቸግረን voice እንትን የሚያስቸግረን hi-hat ምናምን የሚረብሽ እንደዚህ የሆነ የሚረብሽ ነገር rhythm ኡ ላይ ካለ እንደዚህ clear አድርገን ማስተካከል እንችላለን። Bless you፣ ተባረኩ። ሌላ ጥያቄ ካላችሁ ስር comment section ላይ ያስቀምጡልኝ። ተባርካችኋል።